የወልቂጤ ከተማ ነዋሪዎች የልማትና መልካም አስተዳደር ጥያቄዎች እንዲፈቱላቸው ጠይቀው በየደረጃው የሚገኙ ኃላፊዎች በገቡት ቃል መሰረት ባለመስራታቸው ቅሬታቸው ሲያቀርቡ ቆይተዋል። ሆኖም ግን ጥያቄዎች ሽፋን በማድረግ የተንቀሳቀሱ ኃይሎች ወጣቱን በሁከትና አመፅ እንዲሳተፍ አድርገዋል ተብሏል። ከየካቲት 7 እስከ 10 በተደረገው አድማም 6 የዞኑ አስተዳደር መኪኖችና ሞተር ሳይክሎች የተቃጠሉ ሲሆን የአመራሩና የፖሊስ መምሪያ ቤቶችም ፈርሰዋል። ከተማውን ወደ ቀድሞ መረጋጋት ለመመለስ የሃይማኖት አባቶችና የሀገር ሽማግሌዎች ውይይት አድርገዋል። ድርጊቱንም አጥብቀው እንደሚያወግዙት ተናግረዋል።
የልማት ጥያቄ አሁን የተጠየቀው ጥያቄ እውነትም ጥሩ ጥያቄ ነው፣ ግን ከጎኑ ሌላ ነገር አለ፣ መርዝ ነገር ይዞ የመጣ ነገር አለ። ያን ነገር ቶሎ ብሎ አለማየታችን ለዚህ ጥፋት ተዳርገናል። እኔ በእውነት ነው የጠፋው ንብረት ነገ በገንዘብም በምንም ሊተካ ይችላል። ሆኖም ግን የጉራጌ ስም በመላ ኢትዮጵያ ነው የተበላሸው። ስማችን ነው የጠፋው። ጉራጌ ለልማት፣ ጉራጌ ለስራ እንጂ ለጥፋት ምንጊዜም ተሰልፎ በማንኛውም ስርዓት አይታይም።
በዚህ በኩል እንልማ፣ መኪና ይገዛልን፣ መንገድ ይገዛልን፣ የሆነ ነገር ይደረግልን፣ ሚሊዮን ይፈስልን እያለ የለማውን በስንት መከራ የመጣውን ገንዘብ እንደገና መልሶ በክብሪት ማቃጠል ማለት የሆነ የአእምሮ ችግር ነው ብሎ መደምደሙ እኔ ተገቢ ነው የሚሆን።
እያለማን እያለን ይሄን ጥፋት መደረጉ እጅግ ሊወገዝ የሚገባ ነገር ነው። ሊወገዝ፣ ሊኮነን፣ እንደውም ሊረገምም ይገባል። የኔ እምነት።
እኛ ሽማግሌዎች የምንለው እነዚህ ሰዎች ቀርበው መጠየቅ አለባቸው። ይህ ውድመት ምን አመጣው? ልማት የሚጠይቅ አጥፍቶ ነው የሚጠይቀው። እቃው ምን አደረገ?
ወጣቴ ገና ታዳጊ ነው፣ ገና ልማት የሚያለማ ነው። ይሄ የተገፋበት የሰው እጅ ይኖርበታል፣ የሌላ እጅ የሌላ ኃይል እጅ ይኖርበታል የሚል ነገር እምነት።
ከተማውን ወደ መረጋጋቱ በመመለስ ረገድ አባቶች ድርሻቸውን ሊወጡ ይገባል ተብሏል። ችግሩ ወደ ሌሎች ወረዳዎች እንዲዛመት የሚንቀሳቀሱ ኃይሎች በመኖራቸው ሕዝቡ ለሰላሙ ዘብ መቆም እንዳለበትም ተገልጿል።
ህዝቡ የተቆጣበት ምክንያት ለዘመናት እየጠየቀ ያለው እያነሳ ያለው ጥያቄ ስላልፈታንለት ነው። ይመለስ ተብሎ አቋም ተያዘ። ይሄ ተይዞ ወደ ስራ ከተገባ በኋላ ለገቢ አመራር እየደወሉ እገሌን ከሀ ወደ ለ አውርድ፣ ከለ ወደ ሐመሩ ሐ አውርድ ብሎ መንግስትን ወደ እጅ መጠምዘዝ ገቡ። ዋና ትኩረት የተደረገው ደግሞ ገቢ ሴክተር ላይ ያለው በኮምፒውተርና ፋይል መረጃ የማቃጠል ስራ ተሰራ መጀመሪያ። ስለዚህ የተደረገው ጥፋት እጅግ ዘግናኝ፣ አስነዋሪ፣ አሳፋሪ ድርጊት ተፈጽሟል።
ንብረት በማውደም የተሳተፉ አካላት ለፍርድ ሊቀርቡ ይገባልም ተብሏል። እንደ ደቡብ ሬዲዮና ቴሌቪዥን ድርጅት ዘገባ።